የምትመለከቱት ሰይፉ በኢቢኤስ ነው። ጋሽ አለማየሁ እሸቴ ትንሽ አመም አድርጎት በተለያየ የመገናኛ ብዙኃን እንደተከታተላችሁት ነበረ። አሁን እንደ እግዚአብሔር ፈቃድ ህመሙን ቀለል አድርጎለት ከእኛም ጋር ቀና ብሎ እንዲያወራ ቤት ድረስ መጣን። እንዲህ ተቀበለን። አሌክስዬ መጀመሪያ እንኳን አተረፈ።
እንኳን ለዚያ በቃ፣ እግዚአብሔር የተመሰገነ ይሁን።
ሳይ በጣም ደስ አለኝ። ምክንያቱም የሰማሁትና ስመጣ ደግሞ ያየሁት ነገር ተለያይተዋል።
እውነት ነው፣ እውነት ነው። በጣም ነበር ያመመኝ፣ ግን እንዳመጣጡ አልሆነም። ሁሉም ነገር የማይሳነው ጌታ ነውና በጣም በቀላሉ መንገድ እየማረኝ እየዳንኩኝ ነው።
እንደ ወደ ኋላ ልመልስህና ምን ነበር የተፈጠረው? እዚህ ቤት እንደወደቅክ ሰምቻለሁና ያቺን አጋጣሚ እስኪ አስባት። ምንድን ነው?
ሐሙስ ምሽት ነው። ስቶክሆልም የሚሉት ክለብ አለ እዚህ መድኃኔዓለም ባጠገብ።
አዎ፣ ስቶክሆልም ኤሌጋንስ።
Exactly። እዛ እንዳትቀርብን እባክህ ያለ ኃላፊው የሆነ ሰው አቶ ሙሉጌታ ደጋግሞ ሲናገረኝ ከበደኝ። ይሉኝታ ይዞኝ እኔም መገኘት አለብኝ ብዬ ተነስቼ ተጣጠብኩኝ፣ ልብሴን ለበስኩና ጸጉሬን አበጣጥሬ ኮት ስደርብ በጣም ሰውነቴ ራሴን ሁሉ አዞረኝ፣ ትኩሳት ሁሉ መጣ። ወዲያውኑ አልቻልኩም። ቁጭ ብዬ ራሴን control ለማድረግ ሞከርኩ። Right away ይሄ ደረቴ ልክ በመዶሻ እንደሚደበደብ አይነት ስሜት ነበረው። ኃይለኛ ማቃሰት ጀመርኩ፣ መጮህ ጀመርኩ። ባለቤቴም ተጨነቀች። መኪና አስነስቼ ትልቁን መኪና እየጋለብኩኝ ወጣሁኝ ወደ ቁልቢ ገብርኤል ሆስፒታል። ልክ ግቢውን ስገባ ዘበኞቹ ሁሉ እያዩኝ ደነገጡ። እኔ መሆኔ ስላወቁ ሞተሩንም አላጠፋው፣ እዛ ላይ ወደኩ። በቃ ከዛ ይዘውኝ ገቡ እና እነ ዶክተር ደረጀ ነበሩ ወዲያው የደረሱልኝ። ECG ገጠሙና ሲያዩ ልቤ ላይ ነው ችግሩ። ወዲያውኑ አምቡላንስ አስጠርተው ወደ ሆስፒታል፣ ባለቤቴም ተከትላ በራ ስለነበር በሌላ መኪና ተያይዘን ሁላችንም እዛ ደረስን። ከዛ በኋላ ያለው በሕክምና ደረጃ ላይ ነው ያለው። እግዚአብሔር ይመስገን ለዚህ ያበቃኝ።
ለአንድ ኪኒን እስከ 5500 ብር አወጣሁ ስትል ነበር።
እውነት ነው፣ እውነት እውነት ነው።
እሱን አጋጣሚ እስኪ አስታውሰኝ።
እንደ እኔ በትክክል አላውቀውም፣ ሲነግሩኝ እንደምሰማው አሁንም ቢሆን በሕክምናው አካባቢ አንድ ላንድማርክ ውስጥ አለ አንድ መሳሪያ፣ ጥቁር አንበሳም እንዳለ፣ እዚህ እህል ጎተራውም ጋር ያለው የልብ ሕክምና እንዳላቸው፣ ይሄም ራሱ አዲስ የልብ ሕክምና እንዳለው ያ መሳሪያ which is አራት አለ በሀገራችን። የሚያሳዝነው ነገር ተግባሩ ምንድን ነው? እንደዚህ ደም clot በሚያደርግበትና በሚዘጋ ጊዜ ያ መሳሪያ ነው ወዲያው ነው ሕክምና የሚሰጠው። የሚያፈርሰው እሱ ነው፣ crush ያደርገዋል። ያ መሳሪያ የለም የትም ቦታ ቢፈለግ። ከማወቅም ከመውደድም አንጻር ከሙያቸውም አንጻር ሙያተኞች ሁሉ በጣም ተጨነቁ፣ በጣም አዘኑ ሊረዱኝ ባለመቻላቸው። Finally ለዚህ የሚረዳው አንድ መድኃኒት አለች፣ still ስሟን አላውቃትም። ያችን መድኃኒት መገኘት አለባት። የትም ፋርማሲ የለችም፣ የትም ፋርማሲ።
እቺ የተዘጋውን ነገር የምትከፍት ነች።
አዎ exactly። ሆስፒታልም ተፈለገ የትም ቦታ የለም። Finally አንዲት ሴትዮ ናቸው፣ ያውም እዚሁ ቅርቤ ናቸው ለእኔ፣ ሲኤምሲ አካባቢ ላይ በትርፍ ገዝተው ይዘውት በቤታቸው ቁጭ አድርገውታል።
ለክፉ ቀን።
ኧረ የለም፣ በአጋጣሚ የተቀመጠ ነው። ሰው ታሞባቸው ኖሮ ተገዝቶ ዋጋው 5500 ብር ነው ለአንዷ።
አንድ ፍሬ።
Yes። አሁን እዚህ አንድ ወንድም አለኝ የእኔም ቤት ተከራይቶ ታችኛውን የሚኖር ሰው፣ እሱም ሁሉ ይሯሯጡ ነበር እና ይህን ወሬ ሲሰሙ ሴትዮዋን ቤት በአስቸኳይ ቦታውን ጠይቆ በመኪና ሮጡ። ሲሄዱና ሲናገሩ ደነገጡ። ሴትዮዋም ኧረ ይኸውና እንካችሁ እንደፈለጋችሁ፣ ስንት ነው የተገዛው? ይሄን ያህል ነው ሲሏቸው ገንዘቡን አውጥተው ከፈሉ። መጣልኝ። በ glucose form ነው የሚሰጥ በደም ስርህ።
አንድ ከፍተው ማለት ነው።
Exactly። ያ እንግዲህ function ሲያደርግ circulate በሚያደርግበት ጊዜ በደም ስርህ ውስጥ እዛ ቦታ ላይ ሲደርስ ያፈርሰዋል ያለበት ቦታ ሁሉ እና free ይሆናል part ኡ ማለት ነው። ግን የሚያስደንቅህ ነገር ይከብዳል።
እንደዚህም ዓይንህን ጨፍነህ ደም በዚህ ይመጣል፣ በአፍህ ሁሉ ደም ይመጣል። ምንድን ነው የፈረሰው ነው እኮ ስትድን ነው። ለማያውቅ ሰው በጣም ያስጨንቃል።
ለሚያይ ሰው በዚህ በአይንና በአፍ በኩል ደም ሲወጣ አሰብኩት።
ለዚሁም ደግሞ ፈርም in case ችግር ካለ ፈርሞ ወደህ ተብዬ ፈርሜ ነው የወሰድኩት። ያንን ሌላ ሕክምና የለኝማ።
ምክንያቱም በዚህ ኪኒን ወይም ደግሞ በዚህ ሕክምና ለሚመጣ ችግር ኃላፊነቱን ወስዳለሁ ነው።
Exactly. ወዲያው ነው።
አልፈራህም ግን?
በፍጹም አማራጭ የለህማ። ወዲያውኑም አደረግኩኝ። ከመጠን በላይ ይከታተሉኝ ነበረ። በዚህ አጋጣሚ እጅግ በጣም አመሰግናቸው ናቸው። እዛ አካባቢ ያሉ ዶክተሮች እና እንትኖች ሁሉ፣ ነርሶቹ ምኖቹ ሁሉ እግዚአብሔር ይመስገን የሙያችን ነገር ከመጠን በላይ የህዝብ ፍቅር ስላለ ይሯሯጡልናል፣ ሁሉ ይደክምልናል። አሁንም የኢትዮጵያ አምላክ ይቁምላቸው።
አሜን አሜን። ነገ እንደምትበር ሰምቻለሁ። ወደ ጣሊያን ልትበር ነው።
አዎ
ተጨማሪ ሕክምና አስፈልጎህ ነው?
እውነት ነው።
አሁን ያለው የዚህ የወሰድከው ሕክምና በቂ አለመሆኑ ተነግሮሃል ወይንስ አልገባኝም?
Thank you። መሆን ያለበት ያቺ የደም ስር somewhere block አርጋ ነበረ። Case ኡ አነሳሱ ነው። ከዛም በኋላ ይሄ ሁሉ ሕክምና ቅድም ያወራ ነው ስላልተገኘ በተገኘው ሕክምና በተደረገው ጥረት ነው ለአሁን ደረጃ የበቃሁት። ያቺ ነገር አልተቀጣችም። ነገ ድንገት ብቅ ልትል ትችላለች። ብቃት ላለው ረጅም ሕክምና ልጆችም እዛ ስላሉ ወጥቼ እታከማለሁ ብዬ ለዚህ ነው የተነሳሁት። ትልቁ ችግር ደግሞ እኛ ባህላችን ከኔ ጀምሮ ከአንተ ጀምሮ ብዙዎቻችን በአመት ቀርቶ በ5 ዓመት 6 ዓመት general checkup አናደርግም። General checkup የሚደረግ ቢሆን የኮሌስትሮሉ መብዛት፣ የስኳራችን high
ምኑ ጋር ችግር እንዳለብህ ታውቀዋለህ።
exactly።
አዎ
በአንድ በኩልም ደግሞ ወጪም ከመፍራት አንጻር እኮ ነው። እውነቴን ነው።
አዎ።
ምክንያቱም እያንዳንዱ የንግድ ቤት ሁሉ የተከፈተው ጥቅም ለማግባት ነው። አንተ ስኳርና እንትን ልለካ ብለህ ብትል ሌላም ሌላም ተጨምሮ መለካት አለብህ ብለው ለገቢ ሲሉ ቤተሰብህን ታስተዳድራለህ፣ የወጪ ብዛት ትቋቋማለህ። የሁሉ ችግር ስለሚኖር
እንደውም አንድ ጓደኛዬ ምን አለ መሰለህ፣ ተፈንክቼ ሄጄ አለ፣ የግል ክሊኒክ ነው፣ ሰገራ አምጣ አሉኝ። ምንም እኮ አይገናኝም አሌክስ። አሁን ከመፈንከት ጋር ሰገራ ምንም እና ለማንኛውም ጥሩ እንደሚሰሩ እንዳሉ ሁሉ ጥሩ ያልሆነም ነገር የሚሰሩ ይኖራሉ።
በጣም
ግን እንደው በየጊዜው check ማድረጉ ጥሩነቱ ምንድን ነው?
እጅግ በጣም እጅግ በጣም
ሰብሰብ ያለ ብዙ ገንዘብ ከማውጣት በየጊዜው በትንንሽ ነገሮች ራስን ማወቅ ይቻላል።
እውነት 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 ነው። ተቀጥቻለሁ። እኔ አሁን ለምሳሌ still አንድ እንደፈለግኩ አለመዳኔን የማውቀው መድኃኒቱ ከተሰጠኝ በኋላ የማታቋርጥ እንደዚህ የሚያሰኝ ነገር አለ። አሁን ድሮም አላውቀውም። ስለዚህ አሁን እርግጠኛ ነኝ ከልቤ ጋር የተያያዘ መሆኑን ዶክተሩ ነግሮኛል። አንዷ ምልክቴ እሷ ነች። ስለዚህ ሄጄ በማያዳግም ላጠናቀቅ ነው። እዛ ፈረንጅ ሀገር እንደ ልብ ነው ሕክምናው። ግፋ ቢል ቆዳህን ይገፉታል ብርህን። እኔም ደግሞ እግዚአብሔር ይመስገን ጤንነቱን ሰጥቶኝ እስካሁን ሰርቻለሁና ለራሴ እስካልሆንኩ ድረስ ምን ዋጋ አለው?
እኔ ግን እውነቱን ልንገር፣ አሁን ብዙ ጊዜ እንደዚህ የታመሙ አርቲስቶችን ቃለ ምልልስ ስናደርግ እንደው ድረሱልኝ እንደው የሚል ነገሮች ይኖራሉ። ያው ማጣት ደዌ አይደለም። እርግጥ ግን እንደዚህ ምንም አልፈልግም ከእናንተ ጸሎታችሁን ብቻ ነው የሚል አርቲስት ደግሞ ስታገኝ ትኮራበታለህ ይበልጥ።
እጅግ በጣም
በዚህ በጣም ብዙዎች ደስ ብሏቸዋል፣ አትቸገሩ በማለት።
አዎ፣ እውነት ነው። እንደኔ እግዚአብሔር አንቀባሮ ያኖረው የለም። ከልጅነቴ ሰው መለመን መለማመጥ አልወድም። የማውቀው ፍቅር ነው፣ መከባበር ነው። ከነኩኝ አውሬ ነኝ። ይሄ that's my nature። ታዲያ እሰራለሁኝ፣ እግዚአብሔር ሁል ጊዜ ይረዳኛል በዚህ እንትን አቋሜና ራሴን የቻልኩኝ ሰው ነኝ። ሰው ማስቸግር አልፈልግም። ግን ልነግርህም የምፈልገው እኔ ለምኜህ አይደለም፣ አንተ አሌክስዬ ይሄን ላደርግልህ እፈልጋለሁ እምቢ አልልም። እምቢ ማለት ድፍረት ነው። እኔ ጋ እማየው አጥቼ አይደለም እኮ፣ አመሰግናለሁ ስላሰብክልኝ። እኔ ግን ከምፈልገውም በላይ አለኝና እግዚአብሔር ይመስገን እንዲህ እንድትቸገር አልፈልግም ነበር ካልከኝ እቀበላለሁ። ከአክብሮት ጋር ነው የምልህ።
እንደው ወደኋላ ልመልስህ፣ እንደው life style ኡ ላይ እናውራ። በተለይ የጥሬ ስጋው ህይወት እንደዚህ ከጥሬ ስጋው በኋላ ደግሞ የማፍረሻዋ ህይወት፣ በዚህ ላይ ደግሞ ጂም ያለመስራቱ ወይም ደግሞ እንቅስቃሴ ያለማድረጉ፣ አሁን ስትነግረኝ ብዙም እንደው አንዳንድ walk ታደርግ ይሆናል እንጂ ጂምናዚየም ገብተህ ሰርተህ አታውቅም።
ትክክል ነው። ትክክል። Right.
ከዛ አንጻር ሰርቼዋለሁ የምትለው ስህተት ምንድን ነው?
ቅድም ጀመር እንዳረከው ከልጅነት ነው፣ ከቤተሰቦቻችን ነው፣ ባህላችን ነው። ቅቤ የሌለው ምግብ ምግብ አይደለም። እኔ ጋ በቃ።
ቅቤ ትወዳለህ?
በጣም።
የጨለቅለቅ ነገር?
No, ጨለቅለቅ አይደለም። በቅቤ በደንብ የተሰራ ምግብ እስካልሆነ አልወድም።
እሺ፣
ስጋ ከልጅነቴ ስጋ ወዳለሁ። ነፍሱን ይማረውና ጥላሁንና እኔ ማህሙድ በተለይ በዚህ
አድናቂ ናቸው።
Wow.
በቃ መውደድ ነው። ለነገሩ ምግብ እኔም በግል ብትጠይቀኝ እንደዚህ ያዝ ካላረገ እዚህ ጋር መቼም ምግብ ነው።
አዎ፣ እንዳስተዳደግህ እንደ ልምድህ ነው። ታዲያ ይሄንን ሁሉ እያደረግን እያለ እንደ ነቃ ብዬ እንኳን ራሴን control አድርጌው በነበረ አያመኝም ነበር ለማለት ነው። ሌላው ይቅርና አሁን እንደ ብዙ ምክርና እንትኖች ሳገኝ ከዶክተሮችም ከብዙ ወንድሞቻችንም ሁሉ አስፕሪን 81 አለ፣ ደም የሚያቀጥ ነው። At least እሱን እንኳን አልወስድም እኔ፣ እንዴት ትልቅ ስህተት እንደሆነ። ጂም ብለህ ብላልከኝ የእኔ እምነቴ አይደለም ጂም።
ያ የለም።
ማለቴ ጂም በመግባት አይደለም የምታደርገው፣ simply እየዘፈንክ ስለሮጥክ ብቻ አይደለም። በመጠኑ ከእድሜህ ጋራ ጤንነትህን በሚወክል ሁኔታ የምትንቀሳቀሰው walking ብቻም አይደለም።
Walk።
ግቢ ውስጥ አትክልትህን መቆፈር ራሱ ትልቅ ስራ ነው። ለሰራተኛ ብቻ የምትሰጥበት ምንድን ነው? ጤንነትህስ ሊጠበቅ አይችልም ወይ? ሰውን በመርዳትህም ትደሰታለህ እኮ የሰራተኛ ዋጋ።
አዎ።
ስለዚህ የሚሰራ ነገር እስካለ እኔ እንዲያውም አሁን አሁን ነው ይሄን ግቢን ከሸጥኩኝ በኋላ እንትን ያደረኩት እንጂ ግቢ ውስጥ ቮሊቦል ሁሉ እጫወት ነበር ከልጆቼ ጋር ሁል ጊዜ ሁል ጊዜ።
Wow።
እንደዚህ ነገር ሁሉ አላውቅም። ስለዚህ ተቀጥቻለሁ፣ አግኝቻለሁ፣ ተምሬያለሁ ብዬ አምናለሁ።
አንድ ጓደኛችን ምን ሆነ መሰለህ፣ እንግዲህ አሁን ትሰራለህ ድህነትን ለማምለጥ፣ ከዛ በኋላ ታገኛለህ።
እውነት።
ስታገኝ መቼም እንግዲህ የሀብታም መገለጫው ምንድን ነው? ጮማ ነው። ከዛ ውስኪ ነው። ከዛ መኪና ነው።
እውነት ነው።
እነዚህን ሶስቱን በጣም አዘውትሮ አረገና በሽታ ያዘው።
እውነት ነው።
ከዛ ዶክተር ጋር ሄደ። ዶክተር ጋር ሄዶ ምን ያዝለታል መሰለ? በእግርህ ሂድ፣ ጨው የሌለው ሽሮ ብላ፣ ውሃ ጠጣ።
ይውጣልህ።
ከዛ ሲመለስኛ እንዴት ነው አልነው። ይገርማል፣ ድህነቴን አዘዘልኝ ዶክተር አለኝ። ወደኋላ በጣም እየመለስኩ ነው። አሁን ቅድም ስትነግረኝ ነበር life style ኡን፣ የዛን ዘመን ትዝታ፣ አሁን ከባለቤትህም ጋር ያለውን ነገር እያየውን ባለቤትህን አባዬ ነው የምትላቸው።
እውነት።
አባዬ ለምን አልካት?
She's my mother። ያቺ የእኔ እናት ነች። ፀጉር ትልቋ አያት። እሷ ከሞተችብኝ 37 ዓመት ሆነ አሁን። ለእኔ ግን የእሷ ምትክ እናቴ እናቴ ነች። አባዬ ነው የምላት።
ስንት ዓመት በትዳር ቆያችሁ?
ከተጋባን 40 ዓመት ሞላን።
40 ዓመት።
አዎ፣ እግዚአብሔር የተመሰገነ ይሁን። በኩራት የምናገርበት እሷ ቫዮሊን ተማሪ ነበረች። ያ እኔ ገና ፖሊስ ውስጥ ስገባ አላቃቸውም፣ አልደረስኩባቸውም። ጀነራል ጽጌ ዲቡ የሚባሉት ወሬ ታሪክ ሰምተህ እንደሆን
አዎ።
በጣም ቀናተኛ፣ ለሀገራቸው ቀናተኛ ሰው ነበሩ። እንደምሰማው ታሪካቸውን አንድ ወቅት ላይ ወደ ፈረንሳይ ሀገር ሄደው ሴቶች ልጆች ቫዮሊን ኮንሰርት ሲጫወቱ አይተው በምን ምክንያት ሀገራችን ላይ እንዲህ አይኖርም ብለው ከጎጃም፣ ከጎንደር፣ ከምናምን መልክ መልክ ያላቸውን ልጆች ከትምህርት ቤት አስመርጠው አምጥተው እነ ሲኞር ኮስቲ ነበር የሚያስተምሯቸው።
ቫዮሊን አመታት።
አዎ፣ እሷ እዛ እያለች ነው ከኔ ጋር የተገናኘ ነው የተዋወቅ ነው።
ጅምራችን እዛ ላይ ነው።
እንደው አስታውሰኝ እስኪ የነበረችውን ነገር፣ ስትተያዩ ጊዜው ማምን አለ ቀድሞ።
ስለዚህ ያ እንትን ነው።
ግን ደስ የሚል ነገር አንተ ደግሞ ዝናው ያኔ እንዴት ነበር? አንዳንዴ እኮ ጥሩነቱ ምንድን ነው? ዝና ከመጣ በኋላ ስታገባ አስቸጋሪ ነው።
Sure, አዎ
አብራችሁ ነው ይመስለኛል።
አዎ፣ ፓርቲ ነበረ። ፓርቲ ላይ እዛ የ officers club ውስጥ ነው ፓርቲ ተደርጎ ኮሎኔሎች አሉ፣ ጀነራሎች ሁሉ አሉ። እየጠጣን ቢራ እየጠጣን እንደንሳለን። በኋላ እኔ እንደንሳ አልኳት፣ ደነስን። እኔ አሁን ደጋግሜ ጠጥቼ ስለነበረ ቀልድ አበዛለሁና ድንገት ተሳሳምን።
ድንገት ያቺ ቢሮዋም
Exactly ያ ነው። ልክ የዛ ጊዜ ድንዝዝ አለኝ ሰውነቴን።
በቃ የተለየ ስሜት።
ምንድን ነው ሊሆን የቻለው? ራሴን ጠየቅኩ።
ከዛ በፊት ስትስም ደንዝዛ አታውቅም።
በፍጹም የሚለኝን you're right።
አይ ነገሩ
ስለዚህ መልእክት ያለው ነገር መሆኑን የተሰማኝ የዛን ዕለት ነው። ከዛ በኋላ ሰዓት still በዛ መልክ አላስባትም።
በትዳሩ እሺ፣
አዎ፣ ግን ቤተሰቦቼ ያላስተዋወቁኝ ስጋ ዘመዴ ትመስለኝ ነበር።
እውነት
በእግዚአብሔር ስም እነግርሃለሁ።
እሺ፣
ይሄ ነገር ይደንቀኛል ስንል ስንል አንድ ጊዜ በ group ሆነን ተያይዘን ከፖሊስ ካምፕ ከፈጥኖ ደራሽ ፒያሳ መጥተን ሲኒማ ገብተን ስንመለስ በቃ እሷንም ሊታወቃት የሚፈልግ አንድ የሆነ ባለስልጣን ሰው ነበር።
ኦሆ
አይ መንገድ ላይ እና አኩርፎን ሄደ።
አይ አንድ ላይ
አዎ ድሮ ይወደኝ ነበር ሰውየው።
አንድ
አኩርፎኝ ሲሄድ ተቆጣሁኝ። እኔም አሁን እንዲያውም ይሄ አንተ ልጅ ይሄ አንተ ልጅ ይሄ አንተ ልጅ ሴቶች ልጃገረዶች ሁሉ እየከበቡት ይሄዳሉ፣ አትቀጣውማ ልጅህን ብለው አሏቸው። ኮሎኔል ረታ ደመቀን አባቴ ናቸው፣ እሳቸው እንደ አባቴ ናቸው። አንተ ምን አገባህ? ስልጣንህ ስራህን መስራት እንጂ እከሌ ከሊትን ወደ ልጅ አብራ ሄደች ምን አገባህ ብለው አሏቸው።
እሱም መከታተል ነው።
ተጣሉ። በቃ በእኛም እንደው ይባስ ብለን እኛም መገናኘት ጀመር። ወደ ትዳር ገባን።
እኔ ግን አንተም በሆን ኖሮ ሳገባ እሳቸውን ነበር ሽማግሌ የምልከው።
በነገራችን ላይ ዘላለማዊ ክብር ለእግዚአብሔር ይሁንና በዚህ ምክንያት ከቤተሰቦቿ ርቃ ስለምትኖር እሷም እዚህ ዘመድ የላትም።
ከየት ሀገር ነው የመጣችው?
ደብረ ማርቆስ።
ደብረ ማርቆስ።
አዎ፣ የኔ ወላጅ አባቴ ራሱ ሽጉጥ ይዞ ይፈልገኛል።
እሺ
እንዴት ዘፋኝ ሆነ? እኔ ለትልቅ ደረጃ አስተምራለሁ ልጄን እያልኩኝ ስል ብሎ በሽጉጥ ይፈልገኝ ነበር የዛን ሰዓት።
እሺ።
አንድ የዳረን ሰው ሰርግ ያደረገልን ቢራ አንድ ብርጭቆ የገዛልን የለም። አልጋ የምንተኛበትን ተከራይቼ ነው ቤት ተከራይቼ የገባ ነው እኛ።
አንድ አልጋ በቃ።
በቃ ጋንች የሚሉት ልጅ ነበር፣ አንድ ጥቁር ልጅ፣ ችግረኛ ልጅ ካምፕ እኛ ጋር የሚኖር የነበረ፣ እሱ እየተላላከ ከሆቴል ምግብ እያመጣልን ነው ትዳራችን የመሰረት ነው።
አሁን እኮ እኔ አሌክስዬ፣ አንተ በዚህ በኩል አባቴ ይፈልጉሃል፣ በዚህ በኩል ደግሞ እሷም ደግሞ ቤተሰብ ችግር አለ።
አዎ እውነት
ሁለታችሁም እኮ የምትፈለጉ ሰዎች እውነት።
አዎ። አሁን በዚህ ጠባብ ሁኔታ አስቸጋሪ ሁኔታ ውስጥ ትዳር ስንመሰረት የመተማመን ነው። እግዚአብሔር ደግሞ ለእንዲህ አይነት ነገር የሚረዳ በመሆኑ ወዲያው በዚህ በዛ አሌክስ አሌክስ ስራ ነው የምሰራው፣ የማገኘውን ሁሉ ቤት ነው የምጥልላቸው። በአንድ ጊዜ ቤታችን ትልቅ ሆነ።
Wow!
የዚህን ጊዜ አባቴ ጽንስ ጀምራ ስለነበረ ወሬ ሲሰማ ፍለጋ መጣ። እኔን ቁጣው ቀርቶ እኔ በሌለሁበት ቤት ሲደርስ እሷን አገኘ። እዚህ ነው የዓለማየሁ ቤት? አዎ። አያትና የዓለማየሁ ሚስት ነሽ አላት። ጥርሰ ወርቅ ነው አባባ ሲባል ሰምታለች እና ተጠራጥራ ደነገጠች። አዎ። ወዲያውኑ አንገቷን አቀፈ ሳመና አሁን ገንዘብ ሁሉ ብዙ ገንዘብ ጠቅልሎ ቤት ውስጥ አደረገላትና ሲጫወቱ ቆይተው ተለያይተው እሱ ወደ ከተማ ሲመለስ እኔ ቤት ስደርስ አባባ መጥተው ነበር አለችኝ። አሁን የማን አባባ? ያንተ አባት። Okay፣ እንዴት በምን አወቅሽ? ጥርሳቸው እንደዚህ ነው፣ ገንዘብ ሁሉ ሰጥተውኝ ሄዱ። ልጄ ብለው ስመውኝ በቃ ደስ አለኝ። እኔም አዎ።
እርቅ ወረደ አልከ እንዴ?
ከዛ በኋላ አባቴን በቅርብ ይከታተለናል፣ እኛም እንሰራለን፣ እናገኛለን። ለዚህ ደረጃ እስከ ዛሬው ደረጃ 7 ወልደን ልጆቻችን ዛሬ ውጭ ሀገር ናቸው የሚኖሩት። ከማንም የተሻለ ህይወት እየኖሩ of course 4 ልጆች አሉኝ፣ የልጅ ልጅ አሁን።
የልጅ ልጅ wow! በ40 ዓመት ምን
ከዚህ በላይ እግዚአብሔርን ባማርር አይኑን መውጋት ነው። ከተመስገን ውጭ አምላኬን ምንም ነገር አላውቅም።
ለነገሩ በቃ የሰው ልጅ የሚመኘውን በአጠቃላይ የሰጠህ ይመስለኛል።
በሚገባ ክብር ለሱ ይሁን።
ፎቶውን እያየው ነበረ። ኮከብ የተባለችው ልጅ ስታገባ ያኔ ይመስለኛል ባለቤቷም ጣሊያናዊ ነው። በዚህ ላይ ደግሞ እሷ በምታገባበት ጊዜ ሐውልቱ የተመለሰበት ጊዜ ነውና አንድ ግጥም ተገጥሞ ከተማ ሁሉ ሲያወራው ነበርና እሱን አስታውሰኝ እስኪ።
እውነት ነው። አንዱ ወንድማችን ተስፋዬ ማሞ አሁን የደራሲያኖች ማህበር የቲያትረኞች ማህበር ሊቀመንበር ምናምን ሆኗል ይመስለኛል። በነገራችን ላይ ቅርብ ቤተሰቤ ነው። ታዲያ እሱ አንዱም ሲደክም የነበረው ሰርጉ ላይ እኔን ለመርዳት እሱ ነበረ። እሱና ጥላሁን ገሰሰ ነበሩ፣ ነፍሱን ይማረውና። ታዲያ ቅልጥ ብሎ ያው ሁሉ ህዝብ የዘፋኝ አይነቶች በወረፋ እየገቡ በሚጫወቱበት ሰዓት ግጥም ጻፈ። ዘንድሮስ ጣሊያኖች ምንኛ ዘየዱ፣ ሐውልቱን መልሰው ኮከብን ወሰዱ። በሙሉ ከተማ ሁሉ ወሬው እሱ ነበር የግጥም።
እንደው የቀልድ ነገር ከተነሳ ደግሞ ነፍሱን ይማረውና ጋሽ ጥላሁን በጣም ቀልደኛ ነው። በዚህ ላይ እኔንም ስኳር ያስተወኝ በነገራችን ላይ ሻይ ስጠጣ እሱ ነው። ይሄ ነጭ መርዝ ነው ይቅረብ፣ የኔንም ልጅነት የቀጨው ይሄ ነው ይለኛል። እና እንደው ስትጨዋወቱ ሻይ ሊጠጣ ሲል ስኳር ልታደርግለት ስትል የሚልህ ነገር አለ እና ያችን እስኪ አስታውሰኝ።
እንተዋወቃለን፣ ስኳር እንዳለበት አውቃለሁ። ግን እኔም ለማብሸቅ ስለምፈልግ ስንጠጣ ስኳር ላርግልህ እለዋለሁ። እኔ ራሴ ስኳር ፋብሪካ አለኝ ይለኝ ነበረ።
ሌላው ይሄን ፎቶ እያየው ነበር እና የልጅ ልጅ ነው፣ እንደ ጳጳስ ልብስ ለብሶ ነው የማየውና ምንድን ነው እስኪ ንገረኝ ስለዚህ ፎቶ።
ፍላቪዮ ይባላል ልጁ። የትልቋ ልጄ ልጅ ነው። የኤልሳቤጥ አለማየሁ ልጅ ነው። በጣሊያኖች ወይም በካቶሊክ ደንብ መሰረት 10 ዓመት ሲሞላህ ይህንን ጋዋኑን ለብሰህ ቁርባን ትቆርባለህ ቤተ ክርስቲያን። ልክ ለዚህ ክብር ሲባል ነበር ባለቤቴም የሄደችለት እንዳትቀር ተብዬ እኔም ስራዬን አበክሬ ይቅርታ ጠይቄ ዋሽቻቸው ቀረሁኝ ይዛለት። ባለቤቴ ግን ቀድማ ሄዳ ደረሰችላቸው። ከጥቂት ቀን በኋላ ሄድኩኝና እኔም እዛ ደረስኩኝ።